የእምነት ትምህርት ቤት ትምህርት 7 በእግዚአብሔር ቃል ኪዳን የመኖር ተግዳሮት በሚለው ርዕስ ነው የምንነጋገረው። ትምህርት 6 አለፈ ጊዜ አይተናል። ዛሬ ትምህርት 7 በእግዚአብሔር ቃል ኪዳን የመኖር ተግዳሮት ምዕራፍ 17 ዘፍጥረት ከቁጥር 3 ጀምሮ ባለፈ ቁጥር 1 እና 2 ጨርሰናል። ምዕራፍ 17 ከምዕራፍ 16 ጀምረን መተን ቁጥር 17 ማለት ምዕራፍ 1 17 ቁጥር 1 እና 2 አይተናል። ዛሬ ከምዕራፍ 3 እስከ 27 ድረስ ያለውን አነባለሁኝ። በጌታዬ በኢየሱስ ክርስቶስ ስም አነባለሁኝ። እንዲህ ይላል። ከቁጥር 3 ነው የሚጀምረው። አብርሃምም በግንባሩ ወደቀ፣ እግዚአብሔርንም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አደርግሃለሁ፣ እጅግም አበዛሃለሁ፣ አሕዛብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ። ቃል ኪዳኔም በእኔና በአንተ መካከል ካንተም በኋላ ከዘርህ ጋር በትውልዶች ከዘላለም ኪዳን ያቆማለሁ። ላንተና ካንተ በኋላ ለዘርህም አምላክ ይሆን ዘንድ በእንግድነት በምትኖርባት ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ላንተና ካንተም በኋላ ለዘርህ እሰጥሃለሁ፣ አምላክም ይሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳን ትጠብቃለህ፣ አንተም ካንተ በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ካንተም በኋላ በዘርህ መካከል የሚጠብቀው ቃል ኪዳን ይህ ነው። ከእናንተ ወንድ ሁሉ ይገረዝ፣ የቁልፍታቸውም ስጋ ትገረዛላችሁ። በእኔና በአንተ መካከል ሌላውም ቃል ኪዳን ምልክት ይሆናል፣ ለሌላውም ቃል ኪዳንና ምልክት ይሆናል። የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ። በቤት የተወለደ በብርም የተገዛ ፈጽሞ ይገረዝ። ቃል ኪዳኔም በስጋችሁ የዘላለም ቃል ኪዳን ይሆናል። የቆለፍታችሁም ስጋ ያልተገረዘ ቁልፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፈርሳለችና። እግዚአብሔርም አብርሃምን አለው፣ ሚስት ሳራም ስም ሶራ ብለህ አትጥራት፣ ስሟም ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅን እሰጥሃለሁ፣ እባርካታማለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብም ነገስታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔር እስማኤልን በፊቴ ቢኖር በወደድኩ ነበር ያለው። እግዚአብሔርም አለው፣ በእውነት ሚስቴ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቻለሁ፣ እነሆ ባርከዋለሁ፣ ፍሬያማም አድርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችም ይወልዳል፣ ታላቅ ሕዝብም እንዲሆን አድርገዋለሁ። ቃል ኪዳኔ ግን በሚመጣው ዓመት በዚህ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ። ንግግሩንም ከእርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ። አብርሃምም ልጁን እስማኤል በቤቱ የተወለዱትን ሁሉ በብርም የገዛቸውን ሁሉ ከአብርሃም ቤተሰብ ወንዶችን ሁሉ ወሰደ። የቁልፍታቸውንም ስጋ እግዚአብሔር እንዳለው በዚያው ቀን ገረዘ። አብርሃምም የቆለፍቱን ስጋ በተገረዘ ጊዜ የ99 ዓመት ሰው ነበር። ልጁም እስማኤል የቆለፍቱን ስጋ በተገረዘ ጊዜ የ13 ዓመት ልጅ ነበር። በዚያ ቀንም አብርሃም ተገረዘ። ልጁ እስማኤልም በቤቱ የተወለዱትና በብርም ከእንግዶች የተገዙትም የቤት ሰዎች ሁሉ ከእርሱ ጋር ተገረዙ። እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም ስለዚህ አስደናቂ ጊዜ እጅግ አድርገን እናመሰግናለን። መልካም አምላክ፣ ታላቅ አምላክ፣ ታማኝና ፍጹም የሆንክ በነገር ሁሉ እግዚአብሔር ሆይ በታማኝነት በዘመናት ሁሉ ብቻዬን የምትኖር አባት አንተ ነህና እናመሰግናለን። አሁን ደግሞ ቃልህን ስናገር እኔን ባሪያህን እርዳኝ።
ከኔ በፊት የተናገሩትን ሁሉ ስለረዳቸው በእውነት ጌታ ሆይ ለልባችን ለመንፈሳችን የሚሆነውን ታሪክ ስላቀረብክልን እጅግ አድርገን እናመሰግናለን። ልዑል ሆይ ተባረክልኝ። በነገር ሁሉ አንተ ክበር። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። ወገኖቼ ሆይ ዛሬ በዚህ ምዕራፍ እግዚአብሔር ደጋግሞ የሚናገረው ብዙ ጊዜ ተነጋግረናል። በአንድ ስፍራ እግዚአብሔር ደጋግሞ አንድን ቃል ሲናገር ያንን ቃል ትኩረት እንድናደርግ ይፈልጋል። ስለዚህ ምዕራፍ 17ን ስንመለከት እግዚአብሔር ደጋግሞ ደጋግሞ ወደ 9 ጊዜ ከቆጠራችሁ ቃል ኪዳን ቃል ኪዳንን ቃል ኪዳንን እያለ የሚናገረውን ቃል እናገኛለን። ስለዚህ በዚህ ስፍራ ዛሬ focus ኣችን ቃል ኪዳን የሚለውን ነው። በቃል ኪዳን እንድንኖር እግዚአብሔር ይፈልጋል። ነገር ግን በዚህ ቃል ኪዳን እንዳንኖር ደግሞ የሚገዳደሩን ብዙ ተግዳሮቶች ወይም ደግሞ በእንግሊዘኛው ብዙ challenge ኦች ይኖራሉ። እግዚአብሔር አምላክ ብዙዎቻችን እንደምናውቀው የቃል ኪዳን አምላክ ነው። በእኛም በኩል ደግሞ እኛ በተለይ የሚገርማችሁ ነገር ምዕራፍ 17 ቁጥር 4 ላይ ስትመለከቱ እግዚአብሔር ለራሱ ከአብርሃም ጋር ቃል ኪዳን ሲገባ እናያለን። ቁጥር 4 ላይ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ ሕዝብም አባት አደርጋለሁ ይላል። በተለይ እንግሊዘኛው this is my covenant for you ይላል። ይሄ የኔ ቃል ኪዳን ነው፣ ይሄ በኔ በኩል የሚገባው ቃል ኪዳን ነው ይለዋል ለአብርሃም። ቁጥር 9 ላይ ደግሞ ወረድ ብላችሁ ስትመለከቱ እግዚአብሔር አብርሃምን አለው አንተ ደግሞ ቃል ኪዳንን ትጠብቃለህ። በእንግሊዘኛው ምን ይሆናል? This is your covenant for me ይለዋል። አንተ በተለይ የ Standard ኡ Bible እመለከት ነበርና ዛሬ ይሄ አንተ ደግሞ የምትገባው ቃል ኪዳን ነው። ስለዚህ እኔ ይሄንን ነው የማደርገው፣ አንተ ደግሞ ይሄንን ነው የምታደርገው እያለ ለራሱም የሚያደርገውን ነገር ይነግረዋል። ያ ነገር ደግሞ እንዲሆን ያ ቃል ኪዳን እንዲፈጸም በአብርሃም በኩል ደግሞ መደረግ የሚገባውን ነገር ይነግረዋል። ምዕራፍ 17ን ስንመለከት ሁላችንም እንደምናውቀው ቃል ኪዳን በአብርሃምም በእኛም በብዙዎቻችን ሕይወት ትልቅ ስፍራ ያለው ነገር ነው። በተለይ ብዙ ጊዜ በትዳር ዓለም ሰዎች ያው ለ life አብረው የሚኖሩትን ቃል ኪዳን ያደርጋሉ። በአገልግሎትም ደግሞ እስከ ሞት ድረስ አንለያይም ብለው የሚያምኑ ቢመችም ባይመችም ልክ በጋብቻ ውስጥ ቃል ኪዳን እንደምናደርገው በአገልግሎት ውስጥም ደግሞ እንደዛ አይነት covenant ኦች አሉ፣ ቃል ኪዳኖች አሉ። So ስለዚህ ያ ቃል ኪዳን ከሁሉም ሰው ጋር አይደለም ቃል ኪዳን የሚገባው። ሰው ካየው ሰው ጋር ዝም ብሎ ቃል ኪዳን አይገባም። ይሄንን እናውቃለን። በተለይ እንደ ክርስቲያኖች በጣም serious የሆነ ነገር ነው ቃል ኪዳን የምንገባው። እኛ ደግሞ በቤተሳይዳ ውስጥ አገልግሎትን ስንረከብ አገልግሎትን ስንወስድ አንዱ የምናደርገው ነገር ቃል ኪዳን እንገባለን። ለቤተ ክርስቲያናችን፣ ለራእዩ፣ ለዓላማው ቃል ኪዳን በመግባት ነው የምንጀምረው። ያ ማለት ምንድነው? ቢመች ባይመች አንድን ነገር አብረን achieve ለማድረግ የምናደርገው ቃል ኪዳን ነው። So ስለዚህ ሰዎች ቅድም እንዳልኩ በጋብቻ ቃል ኪዳን ይገባሉ። ሁለት ሰዎች አብረው ረጅም ዘመን ለማገልገል እከሌ ቢሄድ እከሊት ብትኖር እከሌ ባይኖር I will be there የሚለውን serious የሆኑ ቃል ኪዳን ይገባሉ። ሰዎች ደግሞ church ኣቸውን ወይም ደግሞ አንድ ትልቅ ኃላፊነት ሲወስዱ እንደ ፕሬዝዳንት የሆነውን ስትመለከቱ፣ እንደ ኮንግሬስ ያለውን ስትመለከቱ፣ እንደ ሴኔት፣ እንደ governor ኦች በጣም serious የሆነ responsibility ሲወስዱ ለዛ responsibility ታማኝ ለመሆን sworn in የሚለው ወይም ደግሞ ቃል ኪዳን በመግባት ነው የሚጀምሩት። ያ ማለት ምንድነው? Serious የምንወስደውን ነገር ዝም ብለን አንጀምርም። እና እንደዚሁም ደግሞ ትምህርት ቤት ስንመረቅ፣ ቃሉን ተምረን ስንመረቅ፣ ordain ስንሆን፣ ለእግዚአብሔር ስራ ስንለይ ቃል ኪዳን በመግባት ነው። የሚገርማችሁ ነገር 90% ሰው እኔ ብዙ ጊዜ አይቻለሁና ስለ ቃል ኪዳን የማያውቅም፣ ስለ ቃል ኪዳንም አልገባውም። እና ብዙ ጊዜ ታያላችሁ በቃል ኪዳን የተጋቡት ባልና ሚስቶች ቃል ኪዳኑ በጥቂት ነገር ሲፈርስ ታያላችሁ። በቃል ኪዳን የጀመሩት አገልጋዮች ምንም አይመስላቸውም። ሲጀምሩ ለማለት በአፍ እንደማለት ይላሉ። ነገር ግን ምንም ቁም ነገር አይገባቸውም። ያ ማለት ምንድነው? የሚገርማችሁ ነገር ያንን ነገር ባለመጠበቃቸው miss የሚያደርጉት ነገር እንዳለ እንኳን አይረዱም። ስለዚህ ዛሬ ይህንን ቃል ኪዳን ላይ ነው focus የምናደርገው። ምንድነው የቃል ኪዳን ተግዳሮቱ? ይህንን ቃል ኪዳን ደግሞ ለማሸነፍ ወይም ደግሞ ይህንን ቃል ኪዳን ጠብቀን ተግዳሮቶችን አሸንፈን እግዚአብሔር ወዳሰበው እግዚአብሔር ወዳየው ደረጃ ለመድረስ ምንድነው ማድረግ ያለብን የሚለውን ስንመለከት መጀመሪያ የቃል ኪዳኑን ባህሪ እናያለን። ስለ ቃል ኪዳን ባህሪ እናያለን። ቃል ኪዳን by the way የአብርሃም ቃል ኪዳን የምንለው ሁለት ባህሪዎች አሉት፣ ወይም ደግሞ በሁለት እንከፍላለን። የመጀመሪያው ቃል ኪዳን ምድራዊ ቃል ኪዳን የምንለው ነው። ምድራዊ ቃል ኪዳን እግዚአብሔር ለአብርሃም ሲናገር ሁለቱንም ነው። ሁለተኛው ሰማያዊ ቃል ኪዳን የምንለው ነው። እግዚአብሔር ከአብርሃም ጋር የገባው ቃል ኪዳን ሁለት ነው። ምድራዊ ያ ማለት ስለ ዘሩ፣ ስለ በረከቱ፣ ስለ ስጋዊ በረከት፣ ስለሚበዛው ስለሚወለደው ልጅ ስለዛ በረከት የተናገረ ነው። ሁለተኛው ነገር ደግሞ ሰማያዊ በረከት ነው። የማያይ ሊቆጥር የማይችል የማይደረስበት በጣም በብዙ completely በእግሩ ቢሄድ ወይም ደግሞ በቁጥር ቢቆጥር ሊሄዶበት የማይደርስ fly አድርጎ የማይደርስ ሰማያዊ በረከት ነው ለአብርሃም የተሰጠው። ቅድም እንዳልኩኝ ምድራዊ በረከት ልጅ ነው። ምድራዊ በረከት ምድራዊ ሀብት ነው። ማቴዎስ ምዕራፍ 3 ቁጥር 9ን ስትመለከቱ ማቴዎስ ሲጽፍ ያንን ምድራዊ የአብርሃም ምድራዊ በረከትን እንዲህ በማለት ይገልጸዋል። ያው ትምህርት ስለሆነ ቀስ እያልኩ ነው እና የሚሄደው። ምድራዊ በረከትን አብርሃም ማለት ማቴዎስ የአብርሃም ምድራዊ በረከትን ምዕራፍ 3 ቁጥር 9 ላይ እንዲህ ብሎ ይገልጻል። እንዲህ ይላል፣ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁ፣ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። ይሄ የመጥምቁ ዮሐንስ ስብከት ነው ለእስራኤላውያን ያለው። Yes አብርሃም ልጆች ናችሁ፣ የአብርሃም አባታችን ነው። ግን እግዚአብሔር ሌሎች ልጆችን ያነሳላታል፣ ሌሎችን ልጆችን እግዚአብሔር ይፈጥርለታል እያለ ይናገራል። ስለዚህ በሌላ መንገድ ዘፍጥረት ምዕራፍ 5 ቁጥር 15 ላይ የምድር አሸዋ ይላል። ስለዚህ ምድራዊ በረከት ነው። የሚገርማችሁ ነገር ዛሬ የምናየው የአብርሃም ዘር የአብርሃም ዝርያ የምንለው ብዙዎቻችን የምናውቀው እስማኤልና ይስሐቅን ነው። ግን ዛሬ ደግሞ ሌላውን እናያለን፣ የአብርሃም ዝርያ ብለን ማለት ነው። ስለዚህ ሰማያዊ የምንለው መንፈሳዊ ልጆች ከእርሱ የሚወለዱት ማለት ነው። ስጋዊ በረከት አለ፣ ስጋዊ ቃል ኪዳን አለ፣ መንፈሳዊ ቃል ኪዳን አለ። ለእያንዳንዳችን እግዚአብሔር ሁለቱንም ቃል ኪዳን አለው። ለቤተ ክርስቲያን ሰማያዊ ቃል ኪዳን አለን፣ ምድራዊ ቃል ኪዳን አለ። በዚህ ምድር የምንለውጣቸው የምንደርሳቸው በወንጌል ደግሞ የምናበዛቸው የምንወልዳቸው ልጆች አሉ። እንዲሁ ደግሞ በሰማያዊ ዳግም የሚወለዱ አሉ። በዚህ ምድር የምንለውጣቸው አሉ። ህይወታቸው የሚለወጥ በረከት የሚሆኑልን አሉ። Maybe ከአብራኮቻችን የተወለዱ ሊሆኑ ይችላሉ። Maybe adopt ያደረግናቸው ሊሆኑ ይችላሉ። Maybe ደግሞ ምንም አባት እናት የሌላቸው ወስደን ያሳደግናቸው ሊሆኑ ይችላሉ። እነዚህ ምድራዊ ስጋዊ በረከት የምንላቸው ነው። በእኛ በኩል በአብርሃም በኩል ይሄ ሁለቱ በረከት እንደሚሆን እግዚአብሔር ተናግሯል ማለት ነው። Now አሁን እግዚአብሔር ይሄንን የተናገረውን ቃል ኪዳን fulfill ለማድረግ በዚያው context ኡ ምዕራፍ 17 ላይ ነው focus የምናደርገውና በዚህ ምዕራፍ 17 ላይ ሶስት ሰዎች involve አድርጓል። እግዚአብሔር ቃል ኪዳኑን የሚፈጽመው በሰዎች አማካይነት ነው። ይኸውላችሁ ትልቁን አጀንዳ እግዚአብሔር ለመፈጸም ትልቁን ፕሮግራም እግዚአብሔር ተግባራዊ ለማድረግ እነዚህን ሰዎች ነው የተጠቀመው። እነዚህ ሰዎች ደግሞ ብዙ ጊዜ እንደምለው የራሳቸው ድካም ይሄ ቃል ኪዳን እንዳይፈጸም ብዙ ተግዳሮት ገጥሟቸዋል። ስለዚህ ዛሬ focus የምናደርገው የገጠማቸው ተግዳሮትና እነሆ ደግሞ ያንን ተግዳሮት አልፈው ያንን እግዚአብሔር ወዳሰበው ደረጃ እንዲመጡ የተጓዙበትን መንገድ ነው የምናየው። ስለዚህ እነዚህ ሶስቱ ያው ብዙዎቻችን እናውቃለን እና በጣም ቁልፍ ናቸው። አንደኛው አብርሃም ነው፣ ሁለተኛዋ ሳራ ነች፣ ሶስተኛው ይስሐቅ ነው። እነዚህ ቁልፍ ናቸው። እግዚአብሔር በሌላ በኩል አብርሃም ብዙ ልጆች አሉት፣ እስከ 8 ልጆች አሉት። በኋላ እሱን እናያለን። እስከ 8 ልጆች አሉ። ከሳራ ከአብርሃም ከይስሐቅ በፊት የተወለደው እስማኤል አለ ከአጋር። ከዛ በኋላ ደግሞ ከጡራ ከምትባል ሴት by the way እቺ ከጡራ ሳራ በህይወት በነበረች ጊዜ እንግሊዘኛው concubine ይላታል። በእኛ ቋንቋ I think ውሽማ ነች። ሳራ በነበረች ጊዜ የአብርሃም ውሽማ የነበረች ወይም ደግሞ በሌላ ቋንቋ በድሮ ቋንቋ የጭን ገረድ የምትባል ነች። ሳራ እንደሞተች እሷን ነው ያገባው። ውሽማይቷን በኋላ እናያለን እና በተለይ ምዕራፍ ዘፍጥረት ምዕራፍ 25 ቁጥር 5 እና 6ን ስትመለከቱ ያቺ ከጡራ የምንለው የአብርሃም ውሽማ እንደነበረች ነው የምናየው። ምክንያቱም በዛን ሰዓት የሚኖሩት በከነዓናውያን tradition ነው ወይም በከነዓናውያን ባህል መሰረት ነውና ያንን በዛ መልክ ነው የምናየው። So እሷ 6 ልጆች ወልዳለች ከአብርሃም ጋር። በአጠቃላይ 37 ዓመት ነው በጋብቻ የኖረችው። በ37 ዓመት ውስጥ 6 ልጆች ወልዳለች እና አብርሃም በሚሞትበት ጊዜ እድሜው የ185 ዓመት የ175 ዓመት ሰው ነው። በ175 ዓመቱ እንግዲህ እግዚአብሔር የጠራው በ75 ዓመቱ ነው። ስለዚህ አንድ generation ነው ይዞ የሄደው። 100 ዓመት ነው የሄደው። የ100 ዓመት እምነት ጉዞ ነው። እንግዲህ እነዚህን 100 ዓመት ነው የተማረው። በእነዚህ 100 ዓመታት ነው ምዕራፍ 25 ላይ ስንደርስ ምዕራፍ 26 ላይ ይስሐቅ ነው pick የሚያደርገው። ምዕራፍ 25 ላይ አብርሃም 175 ዓመት ሆኖ እንደሞተ መጽሐፍ ቅዱሳችን ወይም ደግሞ ዘፍጥረት ይናገራል ማለት ነው። Now so ስለዚህ እነዚህን ሶስቱን ነው የምንመለከተው። ክቱራን ብዙ አናያትም፣ የሆነ part ላይ እናያለን። አጋሪን ባለፈ ጊዜ ተመልክተናል። እስማኤልን እንመለከታለን። የከጡራን ልጆች እንመለከታለን። አሕዛብ ካንተ ይወጣሉ። አሕዛብ የሚለውን ቃል ይስሐቅ ብቻ ነው የ covenant ልጅ። ሌላው እስማኤልም የከጡራም ልጆች አሕዛብ ተብለው የተጠሩት እነሱ ናቸው። ራሳቸውን የቻለ መንግስት፣ ራሳቸውን የቻለ ህዝብ መስርተው ዛሬ በጣም በ Middle East አካባቢና ከዛም ደግሞ በጣም ሰፍቶ የሚታዩት በብዛት የአብርሃም የአብራኩ ልጆች ናቸው። So ይሄን ያህል ካልን በኋላ ስለ አብርሃም እኔ ስለሱ በጣም ብዙ ብዙ ጊዜ ስለተማርን ስላወቅን ብዙ ጊዜ ስለ እርሱ ያው ስለሰማን ስለ አብርሃም ብዙ ለመናገር አይደለም። እና አሁን ተግዳሮቱ ላይ ነው focus የማደርገው። እንግዲህ በቁጥር 3 ላይ እንዳየነው እግዚአብሔር አብርሃምን የተናገረውን ነገር fulfill ለማድረግ እንዴት ጀመረ የሚለውን ስንመለከት መጀመሪያ እግዚአብሔር ወደ አብርሃም የመጣው ቅድም ባለፈ ሳምንት እንዳየነው የራሱን ስም በሚያስደንቅ ሁኔታ እኔ ኤልሻዳይ ነኝ በማለት ነው የመጣው። እግዚአብሔር በራሱ ስም ነው የጀመረው። ታያላችሁ። ከዛ በኋላ የአብርሃምን የሳራን ስም ሁሉ ሲቀይር ታያላችሁ። ለመጀመሪያ ጊዜ እኔ ኤልሻዳይ በሚለው ስም እግዚአብሔር ሲገለጥ ለአብርሃም ሁሉን ቻይ ነኝ በሚለው እንደተገለጠ ባለፈ ሳምንት አይተናል። ስለዚህ ከዚህ በኋላ የምናገረውን ነገር አንተ ላይ ተማምኜ አይደለም፣ ወይ ደግሞ አንተ ስለጠየከኝ አይደለም፣ ወይ ደግሞ አንተ ስለጸለይክ ስለጾምክ አይደለም፣ ወይ ደግሞ አንተ ይሆናል ብለህ ስለጠበቅ አይደለም፣ ስለገመትክ አይደለም፣ ስላመንክም አይደለም፣ ስላላመንክም አይደለም። አንዳንድ ጊዜ በጣም የሆነ ነገር ካልተሰራ እንዳላምን አድርገን ራሳችንንም ሰዎችንም condemn ስናደርግ እንመለከታለን። እኔም እንደዛ ነኝ። ባለማመናቸው ምክንያት ወቀሰላል፣ ጌታም ተናግሯል። ሰው ግን እዚህ ስፍራ የምንመለከተው እግዚአብሔር ባለፈ ሳምንት እንዳየነው ሲገለጥለት completely የተናገረው እኔ ኤልሻዳይ ነኝ፣ እኔ ሁሉን ቻይ ነኝ፣ አንተ ብቻ በፊት ተመላለስ፣ ፍጹም ሁን፣ commitment ህን በቃ ያስከውን ራእይ ያስከውን ዓላማ hold it። ምክንያቱም ተመልከቱ፣ ፍጹም ሁን ስለው አሁን ካንተ ጋር ቃል ኪዳን ልገባ ነኝ፣ አረጋግጠህ ይወቅ። ከዚህ በኋላ አሁን የምንሄደው እስካሁን ድረስ በ promise በተስፋ ነበረ ስንጓዝ የነበረው። እስካሁን ድረስ እኔ ብቻ ነበርኩ፣ እንዲያደርግ እንዲያደርግ የምለው። አሁን ደግሞ ካንተም የሚጠብቀው ነገር አለ። ስለዚህ ይሄንን ነገር እርግጠኛ ሁን ለማድረግ sure ሁን። መንገድ ላይ ደርሰህ challenge ኦች ይመጣሉ እና challenge ኦች ሲመጡ ወይም ደግሞ ተግዳሮቶች ሲመጡ ወደኋላ እንዳትልና serious የሆነ ነገር ነው ከዚህ በኋላ እኔ እናንተ አብርሃም የምናደርገው ብሎ እግዚአብሔር ይናገረዋል። መገለጡም እያደገ ነው። እግዚአብሔርም በአብርሃም በኩል ሊያደርግ የሚፈልገው ነገር ጨለምለም ያለበትም ነገር ፈጽሞ እየበራለት ነው። እግዚአብሔር ሊያደርግ የሚፈልገውን ነገር የአብርሃም እምነትም በወደቀባቸው በተነሳባቸው ጊዜያቶች ሁሉ እያደጉ ናቸው። በዚህ ትምህርት ቤት አብርሃም በየቀኑ አንድ እርምጃን እየወሰደ ነው። አንድ እርምጃን እየመጣ ነው። አሁን ይሄ critical point የምንለው ነው ወገኖች። Critical point አለ በአገልግሎት ውስጥ። አንዳንድ ጊዜ በአፍ ብቻ የምንጸልየው አይደለም። እግዚአብሔር ሰው ፊትን ያያል፣ እግዚአብሔር ልብን ያያል ይላል። ልብ ባለበት በዛ ስፍራ መዝገብ ያለ ይላል። በረከታችን ያለው እዛ ጋር ነው፣ ስጋችን ያለበት አይደለም። አንዳንድ ጊዜ በሆነ church ውስጥ የሆነ አገልግሎት ውስጥ ስጋችን ብቻ ይሆናል፣ ልባችን የለም። So ስለዚህ ስጋችን ብቻ እዛ ጋር ከሆነ በረከታችን እዛ ጋር የለም ማለት ነው። ምክንያቱም ልብ ባለበት መዝገብም በዛ ስፍራ አለ ይላል። በሌላ ቋንቋ በረከትም እዛ ነው ያለው፣ success ም እዛ ነው ያለው። ስለዚህ ነው ልባችን ካመንን ወደ ቃል ኪዳን በመምጣት የምንጀምረው ማለት ነው። Now አሁን ከአብርሃም እንጀምራለን። እንግዲህ እግዚአብሔር ሊያደርግ የፈለገውን ነገር አለ። ቃል ኪዳን እግዚአብሔር እየገባ ነው። ቃል ኪዳንም ገብቷል። በአብርሃም በኩልም ደግሞ ቃል ኪዳን እንዲገባ አድርጓል። ግን እስካሁን ድረስ የገጠማቸው ተግዳሮቶች እናያለን ማለት ነው። ይህ ቃል ኪዳን መግባቱ ለእግዚአብሔርም ለኛም ቀላል ነው። ነገር ግን በቃል ኪዳን መጓዝ ስንጀምር ነው challenge ኦች እየበዙ እየበዙ የሚሄዱት። So የመጀመሪያው እግዚአብሔር ቃል ኪዳኑን ሲገባ መጀመሪያ ያደረገው አብርሃም ስሙን በመቀየር ነበር የጀመረው። አብርሃም ማለት የተከበረ አባት ማለት ነው። አብርሃም ማለት ደግሞ የብዙዎች አባት ነው። በ1997 እንደ አውሮፓውያን አቆጣጠር ቦንኬ ሬናልድ ቦንኬ የሚባል የጀርመናዊ አንድ ነጭ ሰባኪ ነውና በአፍሪካ ትልልቅ crusade ኦችን በማድረግ መጀመሪያ የማውቀው እሱን ነው። Mega እና እግዚአብሔር በጣም ደግሞ የሚጠቀምበት ሰው ነው። ሽባዎች በአገልግሎቱ ይሄዳሉ፣ እውራን ይበራሉ፣ ሙታን ሁሉ ተነስተዋል። ጋና ውስጥ ሙታን ተነስተዋል እና እግዚአብሔር ወደ አፍሪካ ልኮት በጣም በሚያስደንቅ ሁኔታ እግዚአብሔር የተጠቀመው ሰው ነው። Now ቦንኬ አዋሳ ነበረና ወደ አዋሳ ሲሄድ ያቨሎ የምትባል ከተማ እኔ ትንሽነት ጀምሬ ያደግኩበት፣ የተማርኩበት፣ ጌታን የተቀበልኩበት፣ ጌታን ማገልገል የጀመርኩበት ከተማ ነችና ወላጆች አጎቴ ያለ ያሳደገኝ እዛ ነበር የሄድኩኝ። እና ጠዋት church አለ፣ የቃለ ሕይወት church አለ። ጠዋት እሁድ ሁለት ጊዜ ነው አምልኳቸው። በጣም ህዝቡ እዛ church ያለው በኑሮ ዝቅተኛ ደረጃ ያለ ስለሆነ ጉሊት የሚሰሩ ስለሆነ እሁድ ደግሞ ገበያ አለ፣ የታወቀ ገበያ አለ እና ወደዛ ገበያ ሄደው ነው ለመተዳደሪያቸው የሚሰሩት እና ብዙዎቹ የጉሊት ነጋዴዎች ናቸው፣ በተለይ ሴቶቹ። እና ጠዋት ነው የመጀመሪያው service፣ ጠዋት ከ6 እስከ 8 ጠዋት ይሆንና ከዛ ተነስተው ወደ ገበያ ይሄዳሉ። ከዛ እንደገና ደግሞ ማታ ከ7 እስከ 9 ማለት ነው። ማታ በኢትዮጵያ ከ7 ሰዓት እስከ 3 ሰዓት ከምሽቱ ሁለት service ይደረጋል። So ጠዋት ነው service ኡ ስሉኝ ጠዋት መጣው። ከዛ ማቀው ወንጌላዊ ነበረኛ ፕሮግራሙ ሲያልቅ ጸልይ አለኝ። እኔ ሐዋሳ ለቦንኬ ኮንፈረንስ ለመሄድ ነበረ እና ጸልይ አለኝ። ስጸልይ ጸለይኩኝ። በጣም ደስ አላቸው። መጨረሻ ላይ እኔ ለመጸለይ ነበረ፣ ዛሬ አንተ ነህ ቃል የምታገለግለው አሉ። እኔ ለአምልኮ ነበር የመጣው። So ቃሉን አገለገልኩ። የእግዚአብሔር መንፈስ መገኘት ነበረ። እንግዲህ ይሄ የዛሬ 20 ዓመት ነው አሁን የምነግራችሁ 1997 ማለት ነው። እና በዛ ሁኔታ ውስጥ እግዚአብሔር አንድ ነገር አደረገና ሰዎች በጣም ተነቃቁ። የእግዚአብሔር መንፈስ ጉብኝት ነበረ። ስለዚህ አንተ የትም አትሄድም፣ ከአሁኑ እሁድ እስከሚቀጥለው እሁድ በቃ ማታ ማታ ኮንፈረንስ እናደርጋለን አሉ።
ከዛ ጸለይኩ። ምንም ችግር የለም። እኔም ያው መጀመሪያውኑ ለመካፈል ነው እንጂ ምንም ብዙ እንትን የሚያደርገኝ ነገር የለም። ጌታ እዚህ ከመጣ ህዝቡ ከተገለገለ ምንም ችግር የለብኝም ብዬ እነሱን ማገልገል ጀመርኩ። አሁን ይህንን ታሪክ የምነግራችሁ ማታ ላይ በዛው ማታ አንዲት ልጅ ሌላ ጓደኛዋን ይዛ መጣች። ይቺ ልጅ ቤተሰቦቿ በጌታ የነበሩ፣ ቤተክርስቲያን በቤታቸው የተጀመረች፣ አባቷም ወንድሞቿም በጣም ለወንጌል ትልቅ ዋጋ የከፈሉ የእግዚአብሔር ሰው ልጅ ነች። ነገር ግን ያው በመንፈሳዊ ጉዞዋ ደክማ ከጌታ ነገር ወጥታ ጌታን ለማያውቅ ሰው ልጆች ወልዳ በቃ ከጌታም ከመንፈሳዊ ነገርም ርቃ ልክ አሁን ዓለማዊ ኑሮ ነበርና ስትኖር ይቺ ልጅ ይዛት መጣች። በዛን ቀን ልክ እየሰበኩ እየጸለይኩ እያለው እግዚአብሔር መንፈስ በኃይል ነካት። መሃል ላይ ስብከት መካከል ላይ እግዚአብሔር መንፈስ ቅዱስ ሞላት። ከዛ በቃ ጠረጴዛውን ምኑንም በቃ እንትን ሆነ። And the end of the day ስብከቱንም መሃል ላይ አቆምኩ። ምክንያቱም ትልቅ የእግዚአብሔር መገኘት ነበር፣ የእግዚአብሔር ጉብኝት ነበር፣ የመንፈስ ቅዱስ ኃይል ነበር። እና የሚገርማችሁ ነገር ሰኞ ዕለት ልክ ፕሮግራሙን ጨርሰን ሰው ሁሉ ከሄደ በኋላ እኔና ጓደኛዋ ቀረን፣ ጸለይንላት። ከዛ ስንለያይ ስንል እሷ በዛን ሰዓት የዘጠነኛ ክፍል ተማሪ ነች። ገና ማለት ልጆች ወልዳ ለቤተሰቦቿ ሰጥታ ሁለት ልጆች ወደ ትምህርት ቤት ተመልሳ ከ church ርቃለች፣ ግን ሌላ ስራ እየሰራች ትምህርት ትማራለች። እንግዲህ ዘጠነኛ ክፍል ተማሪ ማለት ምን ያህል እንደሆነ ይወቁ እድሜዋ። So በመጨረሻ ሰኞ በቃ ትምህርት ቤት አስፈቅጄ እመጣለሁ አለች። መጣች። ስንጸልይ እኔና እሷ ብቻ ነበር የምንጸልየው። እኛ አንዲት እህታችን ቤት መጣች። 9 o'clock ላይ ነው የመጣችው። ስንጸልይ እስከ ምሽቱ 7 PM ድረስ ቆየ። እና በዛን ቀን አንድ መልእክት እግዚአብሔር በዚች ልጅ አንደበት ተናገረኝ። እንዲህ አለኝ፣ ስሜ አህመድ አይደለም አብርሃም ብያለሁ አለኝ። የብዙዎች አባት አደርግሃለሁ። This is 1997። እኔ ከዛ በኋላ ነው ፓስተር የተሾምኩት። Normal ሰባኪ ነኝ። እና የብዙዎች አባት አደርግሃለሁ። እንግዲህ ተመልከቱ፣ ይቺ እህት church ውስጥ አልነበረችም። ስለ ትንቢት ስለ መገለጥ ምንም አታውቅም። ግን እስከ ዛሬ ድረስ አስታውሳለሁ። በቀኝም በግራም አሰፋሃለሁ ይላል እግዚአብሔር። አንተ አህመድ አይደለም። እና ከዛ በኋላ ደብዳቤ ስትጽፍልኝ እንትን ስታደርግ አብርሃም two ሁለተኛ አብርሃም እያለች ነው የምትጽፈው። ምንድነው ልላችሁ የፈለኩት፣ እግዚአብሔር አብርሃምን ስሙን በመቀየር ጀመረ። አንተ የተከበርክ ሰው ብቻ አይደለህም አለ፣ የብዙዎች አባት ነህ። Respected የሆንክ ብቻ ሳይሆን you are the father for the multitude ብሎ ነው እግዚአብሔር ለአብርሃም የተናገረው። Now ስለዚህ በዚህ ነው የጀመረው እግዚአብሔር። ወገኖች ሆይ እግዚአብሔር ቃል ኪዳኑን የሚጀምረው መጀመሪያ እኛነታችንን፣ አመለካከታችንን፣ አስተሳሰባችንን መጀመሪያ መቀየር አለበት። ስማችንን መቀየር አለበት። ለዚህ ነው ትላንትና አህመድ ሲባል የነበረው ነገር እግዚአብሔር ቃል ኪዳን ሲጀምር ፓስተር የሚለው ይጨመራል። ትላንትና እከሌት ስንባል እግዚአብሔር promise ኡን እያሳደገ ሲመጣ እግዚአብሔር ዘላለማዊ ሐሳቡን ለመፈጸም እየመጣ ሲሆን እግዚአብሔር ወደ አጀንዳው እያስገባን ሲሆን ስማችንን፣ ስፍራችንን፣ አድራሻችንንና ለኛ በረከታችንን ሁሉ በግልጽ ይነግረናል ማለት ነው። ነገር ግን አብርሃም ስሙ ተቀይሮለታል። የብዙሃን አባት እንደሚሆን እግዚአብሔር ተናግሮታል። ነገር ግን የሚገርማችሁ ነገር ወደዛ ደረጃ ለመድረስ ደግሞ ኃይለኛ ተግዳሮት ገጥሞታል። ወገኖቼ ሆይ አንደኛው አብርሃም የገጠመው ተግዳሮት ቅድም እንዳልነው አይኖቹ እንግዲህ ይሄንን by the way ይሄንን ስንመለከት ምንድነው የገጠማቸው ተግዳሮቶች? አብርሃም የገጠማቸው አምስት ተግዳሮቶች አሉ። ከዛ በኋላ ደግሞ ከዛ ተግዳሮት ለመውጣት ያንን ተግዳሮት ለማሸነፍ የተጓዘባቸው ወይም ያደረጋቸው ሰባት መሰረታዊ ነገሮች አሉ። እንግዲህ እግዚአብሔር እንደረዳን የአብርሃምን ከጨረስኩ ወደ ይስሐቅ ሄዳለሁ፣ ይስሐቅን ከጨረስኩ ደግሞ የአብርሃምን ከጨረስኩ ወደ ሳራ ሄዳለሁ፣ የሳራን ከጨረስኩ ደግሞ ወደ ይስሐቅ እንሄዳለን። ካልጨረስን ደግሞ በሰዓቱ ስደርስ ሰዓቱ በሚያልቅበት ሰው ላይ ነው የምንቆመው። Now ቅድም እንዳልኩኝ አብርሃም ወደ ሰባት ልጆች ነው ያሉት። ቅድም ብያቸዋለሁ። እነዚህ ልጆች ስድስት የከጡራ ልጆችና አንዱ እስማኤል ይስሐቅን ሲጨመር ስድስት ልጆች አሉት። ዘፍጥረት ምዕራፍ 25 ቁጥር 1 እስከ 4 ስትመለከቱ ስለ ከጡራ ልጆች ታገኛላችሁ። እነዚህ ሰባቱ ልጆች the end of the day, by the way, ሰባት nation ነው የሆኑት፣ ሰባት ሀገር። በተለይ የከጡራ ልጆች ዛሬ ሳባውያን ወይም ደግሞ እነዚህ ሳውዲ አረቢያውያን፣ የመናውያን የምንላቸው የከጡራ ልጆች ናቸው። ዛሬ ኩዌት የሚባሉ እነዚህ ሳውዲ የምንላቸው እነዚህ ወደ የመን የሚሄዱት ዝም ብሎ እየተቆፈረ ቢሄድ አንዳንዶቹ የእስማኤልም ልጆች አሉ። እነዚህ ሚዳማውያን የምንላቸው እነዚህ ፋሪስና ሚዲዮማውያን የምንላቸው ዛሬ ሚዲዮማውያን የምንለው ግማሹ ኢራቅ ነው፣ ግማሹ ኢራን ውስጥ ነው ያለው። ምክንያቱም የፋሪስና የሚዶን መንግስት የሚባል ሚዳማውያን የሚባሉት ናቸው። እና እነዚህ ልጆች ዘፍጥረት 25 ላይ ስትመለከቱ ስሞቻቸው አለ። ጊዜ ስታገኙና ቆፍራችሁ ደግሞ ስታጠኑ የእያንዳንዱን ዝርያ ዛሬ የት ላይ እንዳሉ ታገኛላችሁ። ግን በብዛት እዛው በአረብ ዙሪያ በአረብ ሀገሮች ዙሪያ ያሉት ናቸው። የሚገርማችሁ ነገር ደግሞ ምንድነው? ቅድም እንዳልኩኝ እግዚአብሔር በገባው ቃል መሰረት አብርሃምን ለመፈጸም ሲነሳ በአብርሃም ህይወት ያንን ለማከናወን ሲነሳ እነዚህ አራቱ ነገሮች ናቸው challenge የሆኑበት። የመጀመሪያው የራሱ አመለካከትና እምነት ተግዳሮት ሆነበት። አብርሃም የራሱ አመለካከት አለው። አይታችኋል። ቅድም እዚህ ላይ ዘፍጥረት ላይ ባነበብነው ስፍራ አብርሃም settle አድርጓል። በማን? በእስማኤል ላይ settle አድርጓል። ስለዚህ እግዚአብሔር መጥቶ እንኳን ይህንን ሁሉ ቃል ኪዳን ከገባ በኋላ እባርካለሁ፣ በዚያ ዓመት ቃል ኪዳኑን እግዚአብሔር ከገባ በኋላ እንደገና ስል እስማኤል በፊት ነው ይላል። ስለዚህ የራሱ አመለካከት የራሱ እምነት ከእስማኤል ባሻገር ማየት ያለ መቻሉ ትልቅ ተግዳሮት ነው። ስለዚህ አብርሃም ረክቷል። አብርሃም ባለው ነገር satisfied ሆኗል። ባገኘው ልጅ satisfied ሆኗል። ስለዚህ አሁን ሌላ መገለጥ አይፈልግም፣ ሌላ ነገር አይፈልግም። ለዚህ ነው እግዚአብሔር እኔ እኮ ከሳራ ልጅ እሰጥሃለሁ ስል አላመነም። ሰው ስለዚህ ጌታ ሆይ እስማኤል እኮ በፊት ነው አለ። ከእስማኤል ባለፈ ትልቅ የእምነት ሰው ቢሆንም እግዚአብሔርን አምኖ የወጣ ቢሆንም የሚገርማችሁ ነገር እኛ ዛሬ ላይ ሆነን የምናየው በወቅቱ አብርሃም ማየት አልቻለም። ይሄ ትልቅ ተግዳሮት ነው። ስለዚህ እይታው አብርሃም ይስሐቅ ነው ማለት እስማኤል ነው። እምነቱ እስማኤል ነው። ተስፋው እስማኤል ነው። ሁለተኛው የእግዚአብሔር ቃል ኪዳን የአፈጻጸም ሂደቶቹን አልተረዳም። እንዴት እንደሚፈጸም ተመልከቱ። እግዚአብሔር ለአብርሃም የስጋና የመንፈስ ልጆችን እንደሚሰጠው ማለት እነዚህ ስምንቱ ልጆች የስጋም የመንፈስም እዛ ውስጥ አሉ። ስለዚህ ይኸውላችሁ አብርሃም አላየም። ምክንያቱም already በዛ ሰዓት ከጡራ የተወለዱ ልጆች የሉም። ይስሐቅ ነው ያለው፣ እስማኤል ነው ይስሐቅ ነው ያለው። ከዛ በኋላ የሚመጣውንም አላየም። ስለዚህ ያ ማለት ምንድነው? ይሄ የቃል ኪዳን አፈጻጸም ባህሪን አልተረዳም። ትልቁ ነገር ምንድነው? ለአብርሃም challenge የሆነው ይሄ ነው። ሶስተኛው ከይስሐቅ በፊት በተወለደው እስማኤልና ከይስሐቅ በኋላ የሚወለዱ የከጡራ ልጆች በሱ ህይወት በእግዚአብሔር ኪዳን ውስጥ ያላቸውን ስፍራ አላየም። ያ ማለት ምንድነው? ይሄ በስጋ ያገኘው ልጅና በስጋ ለስጋ የተሰጠው በረከትና በመንፈሳዊ በረከት መካከል ስጋዊ በረከትንና መንፈሳዊ በረከትን በሌላ ቋንቋ በይስሐቅና በእነዚህ በሰባቱ ልጆች መካከል ያለውን ልዩነት አልተረዳም። ስለዚህ ሁለቱንም ይሄ challenge ሆኖበታል። ይሄ በጣም ትልቅ ለእርሱ ትልቅ ችግር ነው። ልጅ ልጅ ነው ለእርሱ፣ ምክንያቱም እንደ አባት ሁሉንም የወለደው እሱ ነው። ስለዚህ ትክክለኛውን ሐሳብ ትክክለኛውን አጀንዳ የትኛው የትኛው ነው የሚለውን እስከ ረጅም ጊዜ አልተረዳም። መጨረሻ ላይ ግን ተረድቷል። ወደዛ እንመጣለን። አራተኛው እግዚአብሔር እንግዲህ ከኡር ከለዳዊ ነው ጠርቶት ያወጣው። በዚህ መካከል ብዙ ነገሮች ገጥሞታል። ይሄንን ልላችሁ እፈልጋለሁ። ይሄንን ስፍራ በእውነት ሳነብ ልቤ እጅግ በጣም ተነካ። ይሄንን ሐሳብ ራሱ ሳሰላስለው በጣም ረጅም ጊዜ ነው የምወስደውና አንድን ትምህርት ሳዘጋጅ ለራሴም ራሴ በጣም እማርበታለሁ። So አራተኛውና በጣም ከባዱ ነገር ትክክለኛውን የእግዚአብሔር ቃል ኪዳን ዓላማ አልገባሁም። ድምፁን ሰምተዋል። እግዚአብሔር እየተናገረ ያለ መሆኑን ያውቀዋል፣ ግን ምን እንደሆነ clear አያውቅም። ቢገባው ኖሮ እስማኤል በፊት ነውና አይልም። አልገባውም። ቢገባው ኖሮ ወገኖች ሆይ ሳራን ወስዶ ለግብፃዊው ንጉስ አይሰጥም። አልገባውም። ቢገባው ኖሮ አጋር አምጥታ ስትሰጠው እሺ ብሎ አይቀበልም። ግን እግዚአብሔርን ድምፅ ሰምቷል። ግን clear የሆነ ነገር የለውም። አደገኛው እዚህ ላይ ነው። እግዚአብሔርን ድምፅ ብዙ ሰዎች እግዚአብሔር ተናግሮኛል ይላሉ። Clear የሆነ ነገር የላቸውም። የእግዚአብሔርን ድምፅ ሰምተዋል፣ አልሰሙም አይደለም። ብዙ ጊዜ በፊት ታላቅ እግዚአብሔር ሰው ፓስተር ዳንኤል መኮንን ምንድነው የምትሳሳተው ተብሎ ሲጠየቅ አንድ ጊዜ yes እንደ አገልጋይ የምንሳሳተው አንዳንድ ጊዜ እግዚአብሔር ያለውና እኛ የምንለውን መለየት ነው የሚያቅተናል። አንዲት እህት ምስክርነቷን ሲሰማ፣ ሂሩት በቀለ ምስክርነቷን ሲሰማ በጣም famous ነበረች። በጣም የታወቀች እህት ነበረች በዘፈኑ ዓለም ማለት ነው። እንደሷ እንደ ሙሉቀን ያሉት በ secular ኡ ዓለም በጣም famous ናቸው። እንግዲህ የኢትዮጵያ celebrity የምንላቸው ናቸው። በጣም የታወቁ ናቸው። ጌታን ስትቀበል ከዛ ነው የወረደችው። እኛ በጣም የሚደንቀን ከአመድ ላይ ያነሳኝ ነው የምንለው፣ ከትቢያ ላይ ያነሳኝ ነው የምንለው፣ ከተጣልኩበት ያነሳኝ አከበረኝ ነው የምንለው። እሱ ነው የምንመሰክረው። ግን በስጋ ላይ የነበሩ አሁን ወንድማችንን ሙሉቀንን ባለፈ ጊዜ ሲሰማው የሚገርማችሁ ነገር እርዱት እየተባለ አብያተ ክርስቲያናት ፊት ቆሞ ሲደረግ ሰምቻለሁ። ወንድም ያ ማለት ምንድነው? አልተመቻቸውም የምለው ያ አንዳንድ ጊዜ ሰዎች የተጠሩበትን ነገር ካላዩ ትንሿን በረከት እንደ ትልቅ አድርገው ያያሉ። ትንሿን ጸጋ፣ ትንሿን አገልግሎት እንደ ትልቅ ነገር፣ እንደ በቃ ትልቅ ነገር አድርገው ያያሉ። ትንሿን በረከት፣ ትንሿን የሆነ ፈውስን በቃ that is it። እግዚአብሔር ትንሽ ነገር በሕይወታችን ሲያደርግ፣ ስለዚህ አብርሃም ትክክለኛውን የቃል ኪዳኑን ዓላማ አልተረዳም። የሚገርማችሁ ነገር ተመልከቱ። Already እኮ ድምፁን ከሰማ፣ እግዚአብሔርን ድምጽ ከሰማ ከወጣ አሁን እኮ 25 ዓመት 24 ዓመት ሆኗል። He is 99 years old but still የሚገርማችሁ ጳውሎስ አንዳንድ ጊዜ ሲናገር ይሄ ከጌታ አይደለም ከኔ ዘንድ ነው ይላል። It's so important. እግዚአብሔርን ድምፁን ሰምተን ነገር ግን እግዚአብሔር personally በእኛ ላይ ያለውን ዓላማ፣ እግዚአብሔር እንደ ቤተ ክርስቲያን፣ እግዚአብሔር እንደ አገልግሎት what is the purpose of God የሚለውን ነገር ካልተረዳን የትም አንደርስም። ትልቅ እንቅፋት ይሆንብናል። ትልቅ ተግዳሮት ይሆናል። እንደዚህ አይነት ሰዎች ካሉ ትልቅ እንቅፋት ይሆናል። ስለዚህ አንዳንድ ጊዜ የእግዚአብሔርን ድምጽ የእግዚአብሔርን ሐሳብ ሰምተው እንኳን ትልቁ የቃል ኪዳኑ ሁለት ሰዎች አብሮ ሲመጡ አብሮ ሲጋቡ yes አብሮ ለመኖር ልጅ ለመውለድ በልቶ ለመጠጣት ብቻ አይደለምና ብዙ ጊዜ ብዙ ወንድሞች ብዙ እህቶች አሁን አስተምራለሁ ስለ ጋብቻ። የሚገርመው ነገር ጋብቻ የምናደርገው ልጅ ለመውለድ አብረን ብቻ እንትን ብቻ ሳይሆን እግዚአብሔር ሁለታችንም በእኛ ሊያደርግ የሚገባውን ትልቁን ዓላማ clear ማየት አለብን። ያንን clear ካላየን የሚገርማችሁ ነገር አስቸጋሪ ጉዞ ይሆናል። አንዱ እንሂድ ስል ሌላው አንሄድም ይላል። አንዱ መሮጥ ይፈልጋል፣ ሌላው አትሮጥም ይላል፣ አትሮጭም ይላል። So እድሜ ልካችንን እግዚአብሔር ተናግሮናል። Yes፣ ግን ከመጀመሪያው ያንን clear ስላላየን ነገሮችን ሁሉ በዛ አንጻር ማየት አልቻልንም። ነገሮችን ሁሉ በዛ አይነት ማስተካከል አልቻልንም። So አብርሃም ትክክል የእግዚአብሔር ቃል ኪዳን አለው። ነገር ግን ትክክለኛ ዓላማውን አልተረዳም፣ አልገባውም። ያም ትልቅ ተግዳሮት ሆኖበታል። አምስተኛ ተግዳሮት የሆነበት ነገር ባለፈ ጊዜም እንደተነጋገርነው በራሱ መንገድ በራሱ ሐሳብ የእግዚአብሔርን አጀንዳ ለማስፈጸም ይፈልጋል። ይሄ ትልቅ ተግዳሮት። ስለዚህ አንዳንድ ጊዜ ሳራንም ይሰማል፣ አንዳንድ ጊዜ ራሱንም ይሰማል። ባለፈ እንደተነጋገርነው። ስለዚህ ለዚህ ነው የዘገየው። እግዚአብሔር ማስተማር አለበት። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም አለ። ብዙዎቻችን Master Life የተማርነው ይሄንን እናውቃለን። Now ምንድን ነገር ግን ከዚህ ሁሉ ተግዳሮት አብርሃም እንዲወጣ የረዱት ሰባት ነገሮችን ደግሞ ነግራቸዋል። ይህን ሁሉ ተግዳሮት አልፎ አሁን ከምዕራፍ 18 ጀምረን ትንሽ ምዕራፍ 20 ላይ ትንሽ ተፈትኗል። ግን ከምዕራፍ 18፣ 19፣ 20፣ 21፣ 22 ስንመለከት አብርሃምን የሚገርመው ነገር እምነቱ እያደገ more እየተገለጠለት ያ እግዚአብሔር አጀንዳ እየተገለጠለት የእግዚአብሔር ሐሳብ እየተገለጠለት more አይኖቹን ከምድራዊ ነገር እያነሳ ወደ ተጠራለት ነገር እግዚአብሔር ቃል ኪዳን ከእርሱ ጋር ገብቶ ሊያደርግ ወደሚፈልገው ነገር እግዚአብሔር በሱ ሊፈጽመው ወደሚፈልገው አጀንዳ ወደዛ ሙላቱ ልክ እየደረሰ እየመጣ እንዳለ እንመለከታለን። ነገር ግን የረዳው ምንድነው? በጣም ደስ ይለኛል። ሰባት መሰረታዊ ነገሮችን ከዚህ ስፍራ ተምሬያለሁ። በእውነት እግዚአብሔር በጣም ነው ያስተማረኝ። እንደ እግዚአብሔር ሰው እንደ እግዚአብሔር አገልጋይ struggle የምናደርግ እኔ አምናለሁ። ጌታ ቢያኖረኝ አሁን ባለኝ እድሜ ገና 40 ዓመት መሄድ እችላለሁ። ብዙዎቻችን 40፣ 30፣ 35 ዓመት መሮጥ እንችላለን። እስከ አገልግሎት ጡረታ የለውም። By the way ጡረታ የሌለው ስራ ቢሆን በዚህ ምድር ላይ እግዚአብሔርን ማገልገል ብቻ ነው። 70 ዓመት በዝማሬ የምታገለግለውን አንዲትን እናት አይቻለሁ። 70 ዓመት እኛ አሁን ሄደን የምናመልክበት church ቷ ስትመሰረትም በሰው ቤት ሲሰበሰቡም ነበርኩኝ አለ። ዛሬም በዝማሬ ታገለግላለች። በአንድ church ውስጥ ብዙ ሰዎች መጥተዋል፣ ብዙዎች ሄደዋል። ዛሬም so ምንድነው አብርሃምን ይሄንን እነዚህን ሁሉ ተግዳሮት ደግሞ overcome አድርጎ ወደዛ እንዲመጣ ያደረገው ነገር ምንድነው? እንዲህ ይላል ያዕቆብ ምዕራፍ 2 ቁጥር 23 ላይ በጣም ደስ አንደኛው እሱ ነው። አብርሃም ከሌሎች አማልክት ተለይተው እግዚአብሔር አምላኩ ጋር ተጣበቀ። ያዕቆብ 2:23 ላይ ማን ይለዋል? አብርሃምም የእግዚአብሔር ወዳጅ ነበረ ይላል። በቃ ከእግዚአብሔር ጋር ፍቅር ይዞታል አብርሃም። ከአምላኩ ጋር ጓደኛው ነው። አምላኩ ወዳጁ ነው። አምላኩ ወንድሙ ነው። አምላኩ እህቱ ነው። አምላኩ ዘሩ ነው። ወገኖች፣ አምላኩ ነገዱ ነው። አምላኩ ብሩ ነው። አምላኩ ወርቁ ነው። ወዳጅ አደረገ። ሃሌሉያ። እግዚአብሔርም አብርሃምም የእግዚአብሔር ወዳጅ ነበር። ውስጤ ያንን ቃል ያዕቆብ ላይ ሳነብ ያዕቆብ 2:23 ላይ ነውና እግዚአብሔር ለየት ባለ መንገድ ያንን ቃል ሲገልጽልኝ ወገኖች በእውነት እንዴት ነው የተባረኩ መሰላችሁ? አልኩኝ ጌታ ሆይ እርዳኝ። Yes፣ የኛውም ብዙ ባሪያዎች አሉት፣ ቤት ውስጥ 318 ባሪያዎች አሉት። ብዙ የሴቶችና ወንዶች መዋጋት የሚችሉ ናቸው። እንግዲህ እነዛ ሰራዊት አለው፣ ጦር ሰራዊት አለው። አምስት ነገስታቶችን ያሸነፈ እነዚህን ሁሉ ወዳጅ አላደረገም። ጥሩ ነው። ሳራ በጣም ጥሩ ሚስት ነች። ስለሷ በኋላ እንመለከታለን። ግን እሷን አይደለም ወዳጅ ያደረገው።
ብዙ ከብቶች አሉት፣ ብዙ ሀብት አለው። እሱን አይደለም፣ ልቡ እዛ ላይ አይደለም። ወዳጅ ያደረገው በብርታቱም በድካሙም በመውደቅ በመነሳቱም የተጣበቀው ወዳጅ ያደረገው እግዚአብሔር አምላኩን ነው። ያዕቆብ ምዕራፍ 2 ቁጥር 23 ላይ እንዲህ የሚል ቃል ታነባላችሁ። አብርሃምም እግዚአብሔር አመነ ጽድቅ ሆኖም ተቆጠረለት ያለው ተፈጸመ ይልና የእግዚአብሔርም ወዳጅ ተባለ ይላል። Wow! ሰው ሁሉ እንዴት ነው ስለ አብርሃም ስል እሱ እኮ የአብርሃም የእግዚአብሔር ወዳጅ ነው ይላል። በቃ ወገኖች፣ ሰዎች በጸጋችን አይደለም እንዲያውቁን የሚፈለገው። ሰዎች በእውቀታችን አይደለም እንድንታወቅ የምንፈለገው። ፓስተር አህመድ፣ ነብይ አህመድ፣ ሐዋርያ አህመድ በማለት አይደለም። ልንታወቅ የሚገባው እግዚአብሔር አምላክን ጌታ ኢየሱስን በመውደዳችን በቃ ውድድ ስናደርገው። ብዙ ጊዜ የምለው ነገር አለ። የምናገለግለው ከመውደዳችን የተነሳ መሆን አለበት። የምንደክመው ከመውደዳችን የተነሳ፣ ማንኛውም መስዋዕት የምንከፍለው ከፍቅራችን የተነሳ። አብርሃም ተጣበቀ፣ በፍቅሩ ተጣበቀ። ይሄ የ agape love የምንለው unconditional love ነው። አብርሃም ከእግዚአብሔር ጋር የተጣበቀው እንደዚህ አይነቱ እግዚአብሔር ብቻ ነው ሰዎችን የሚወደው። እዚህ ጋር ወዳጅ ነበር፣ ይወደው ነበር የምለውን concept እንድትይዙ እፈልጋለሁ። ስለዚህ እነዛን ተግዳሮትን ያሸነፈው ምን በማድረግ ነው? ከአምላኩ ጋር የጠበቀ ወዳጅነት በመፍጠሩ ነው። ሰዎች ዛሬ አለን ያሉ ነገ የለንም ይላሉ። ዛሬ ቃል ኪዳን ከኛ ጋር እየገቡ ነገ አላውቅህም ይላሉ፣ አላውቅሽም ይላሉ። ዛሬ የእግዚአብሔር ሰው ነው ብሎ ያጨበጨቡልን ነገ ያጨበጭቡብናል። ዛሬ ያደነቁን ነገ ወገኖች ሆይ ያወርዱ እንትና ያዋርዱናል። ዛሬ እንደ ባንዲራ ያወጡን የሰቀሉን ነገ ደግሞ ያወርዱናል። ነገር ግን የማይቀየር ወዳጅ፣ በድካሙም ያልተቀየረ፣ ሚስቱን እንኳን በሰጠ ጊዜ አትንካት ብሎ ስለርሱ የተዋጋ፣ አንተ የራስህ ጉዳይ እንዴት ትሰጣለህ ብሎ ልቀጣው ያልመጣ ወዳጅ ተጣበቀ። ለጦርነት ከአምስት ነገስታቶች በመጣ ጊዜ እንዴት አድርጎ እንደተዋጋለት ባያቅም ተዋግቶ እንዲያሸንፍ ያደረገው፣ ባዶውን ወጥቶ የሰራዊት አለቃ ያደረገው፣ ስሙን የቀየረለት፣ ከአባቱ ቤት ከዘመድ አዝማዱ ቤት ወጥቶ ምንም የሌለውን ይዞ ሲወጣ፣ ባዶውን ሲወጣ በሄደበት ስፍራ ሁሉ በሰዎች ፊት ሞገስ የሰጠው ወዳጁ። ደረጀ ሲዘምር ወዳጄ ኢየሱስ ይላል። ወዳጃችን ኢየሱስ ወዳጃችን። ወገኖች ሆይ ተግዳሮትን የምናሸንፈው ከእርሱ ጋር በመወዳጀት ብቻ ነው። ከእርሱ ጋር በመጣበቅ ብቻ ነው። ሁለተኛው አብርሃም ተግዳሮትን ያሸነፈው ድካሙንና ሰው መሆኑን ተቀበለ። ደካማ ነው፣ ሰው መሆኑን ተቀበለ። ትልልቅ የእግዚአብሔር ሰዎች ያሸነፉት ወገኖች ሆይ ድካማቸውን ይቀበላሉ። ድካማቸውን ይቀበላሉ። Weakness ኣቸውን። የሚገርማችሁ ነገር ወደ ቃል ኪዳን የምንመጣው ብርቱ መሆናችን። ለዚህ ነው ጳውሎስ ማን ከዚህ ያድነኛል አለ። ምዕራፍ 7ን ስትመለከቱ ማን ነው ከዚህ የሚያድነኝ? በአእምሮዬ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ደግሞ ራስ ተጎሳቆልኩ። ማን ነው ከዚህ የሚያድነኝ? እንደማንም ሰው challenge የነበረበት ነው። ድካሙን ይቀበላል። ለዚህ ነው የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይደለ ይህ መዝገብ እኮ በሸክላ ዕቃ ውስጥ አለ አለ። ተስፋ እንቆርጣለን አለ፣ እናዝናለን አለ፣ frustrate እንሆናለን አለ። ስለዚህ ሰው መሆኑን ስንቀበል ነው ያኔ ነው በእግዚአብሔር ላይ መታመን የምንችለው። ያኔ ነው yes human being ነኝ፣ እጄ በፊቱ የሚወድቀው አልቻልኩም፣ በቃ አልቻልኩም አባት ሆይ።
ስለዚህ አንተ ብቻ እንደምትረዳኝ አውቃለሁ ብለን በእርሱ ላይ ስንታመን ብቻ ነው ተግዳሮትን ማሸነፍ የምንችለው። ሶስተኛው እግዚአብሔር ሊያደርግ ያለውና እርሱ ደግሞ ማድረግ ያለበትንም ተረዳ። እርሱ ማድረግ ያለበትን ነው። ተገረዝ ሲባል እስካሁን ድረስ አብርሃም ማድረግ ውጣ ሲባል መውጣት ይህንን የተረዳ ሰው ነው። አሁን እዚህ ጋር ተገረዝ ነው ተባለው። የ99 ዓመት ሰው ነው እግዚአብሔር ይሄንን ነገር ሲናገረው። ሁለቱንም ቅድም ቁጥር 4 ላይ ቃል ኪዳኔን ካንተ ጋር ነው ለብዙ ህዝብም አባት ይሆናል። ቅድም አብርሃም የምለው ከዛ ነው። You are the father of multitude። ስለዚህ እኔ ያለኝ ላንተ ያለኝ አጀንዳ አባት አንተን ማድረግ ነው። ይሄ እንትን ብቻ አይደለም። ይሄንን አትይ፣ አንተ ደግሞ ልታደርግ የሚገባው ስለዚህ እጅግ አበዛሃለሁ፣ ህዝብም አደርግሃለሁ፣ ነገስታት ካንተ ይወጣሉ፣ ቃል ኪዳን በእኔና በአንተ መካከል ካንተም በኋላ ከዘሪ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ላንተና ካንተም በኋላ ለዘሪ አምላክ ይሆን ዘንድ በእንግድነት የምትኖርባት ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ላንተና ካንተም በኋላ ለዘሪን እሰጣለሁ፣ አምላክም ይሆናቸዋል። So እኔ አምላክ ይሆናለሁ። ቅድም ብለናል፣ ተጣብቋል ብለናል። አምላክ ይሆናለሁ። This is my covenant. This is my promise for you. አይገባውም፣ ቅድም ብለናል። ነገር ግን ማድረግ የሚገባውን ነገር ደግሞ እግዚአብሔር ነገረው። እግዚአብሔርም አብርሃምን አለው አንተ ደግሞ ቃል ኪዳንን ትጠብቃለህ፣ አንተም ካንተ በኋላ ዘሪህ በትውልድህም ማለት ነው። ስለዚህ እኔም አምላክ ይሆናለሁ፣ ብዙ ህዝብ አደርጋለሁ። ይሄንን ካለ በኋላ አንተም በአንተ በኩል ማድረግ ያለብህ ነገር አለ። በአንተ በኩል መደረግ ያለበት ነገር ካልተደረገ ይሄ አሁን ልናደርግ የምንፈልገው ልንሰራ የምንፈልገው ነገር ብዙ ላይደርስ ይችላል የሚለውን ተናገረና ተረዳ። ባጭሩ እግዚአብሔር ለሱ ያለውን አጀንዳ ተረዳ። እስካሁን ግር ይለው ነበር። እስካሁን ግልጽ ሆኖ አልታየውም። እርሱ ደግሞ ያንን ኪዳን ለመፈጸም በእርሱ በኩል መደረግ የሚገባውንም በግልጽ ተረዳ። Pain ቢሆንም የሚያም ቢሆንም ያልተለመደ ነገር ቢሆንም አንተ በቤት የተወለዱ ልጆች ምንም ከ8 ቀናቸው ጀምሮ ከ8 ዓመት በላይ ያሉት ወንዶች ሁሉ ይገረዛሉ። ስለዚህ እዛ ላይ ብዙ አልቆይም እና እግዚአብሔር አድርግ ያለውንም ሊያደርግ ያለውንም ተረዳ። እርሱም ደግሞ በበኩሉ ማድረግ ያለበትንም ተረዳ። የሚገርማችሁ ነገር እንጸልያለን፣ እግዚአብሔር ደግሞ ምን እንድናደርግ ነው የሚፈልገው? We pray fast ማድረጉ ጥሩ ነው፣ ግን ምንድነው የምናደርገው? እኔ ምንድነው እኔ የማደርገው? እግዚአብሔር ስለ አንድ አገልግሎት ስንጸልይ መጸለዩ ጥሩ ነው፣ ግን ምንድነው እኔ ማድረግ የምችለው? What is my role? መጸለይ ብቻ ነው ጥሩ ነው። እግዚአብሔር ለቤተ ክርስቲያን አንድን promise ሲሰጥ፣ እግዚአብሔር ለአገልግሎት አንድን promise ሲሰጥ፣ እግዚአብሔር ሲናገረን ምንድነው የኔ ድርሻ? Personally እግዚአብሔር ምንድነው contribute የማደርገው የሚለውን ነገር clear ማወቅ አለብን፣ ተግዳሮቶችን ለማሸነፍ ማለት ነው። አራተኛውን ደግሞ በጣም በጣም ደስ ይለኛል። አራተኛው የእግዚአብሔር ቃል ኪዳን ምድራዊውና ሰማያዊ መሆኑን ተረዳና የሚገርማችሁ ነገር ምድራዊውን በመታዘዝ ሰማያዊውን በእምነት ብቻ እንደሚወርስ አመነ። ምድራዊውን በመታዘዝ ነው፣ ሰማያዊውን ደግሞ በእምነት ብቻ እንደሚቻል። So ያ ማለት ምንድነው? ምድራዊውን እግዚአብሔርን በመታዘዝ ነው ምድራዊ በረከትን የምናገኘው። ብዙ ጊዜ ደጋግሜ የምለው ነገር አለ። በገንዘብ ለመባረክ እንደ እግዚአብሔር ሰው ከኛ የሚጠበቀው አስራታችንን፣ በኩራታችንን፣ መባችንን በታማኝነት መስጠት ነው። ጤንነታችን የተጠበቀ እንዲሆን አንተም እግዚአብሔርን ታመልካለህ፣ እኔም እህል ውሃዬን እባርካለሁ። እድሜያችን እንዲረዝም አምልኮ እግዚአብሔርን ማምለክን የአምልኮ ቀኖችን ለእግዚአብሔር የለየናቸውን ሰዓት ብር ስለተገኘ ብር ስለሌለ አይደለም።
ብር እያለ፣ ስራ እያለ፣ ቢዝነስ እያለ ምድራዊ በረከትን ማለት ጤንነት ብያችኋል። አንተም ታመልከኛለህ፣ እኔም ይህን ውሃዬን ይባርካለሁ። በግብፃውያን ላይ ያመጣሁትን በሽታ በአንተ ላይ አላመጣም። ብትታዘዘኝ የምድርን በረከት ትበላለህ ተብሏል። So ስለዚህ በመታዘዝ የምድርን በረከት ነው። እያንዳንዱ ነገር ምድራዊ በረከትን ለማግኘት መታዘዝ ያለብናል። የሚገርማችሁ ነገር በጣም ያለው አንዳንድ ሰዎች ሁለት ስራ በመስራት ይደክማሉ፣ ይሮጣሉ። አምልኮ ይሁድ ህዝቡ ሲያመልክ እነሱ ምንድነው ስራ ነው አይታያቸውም። ይሄ አምልኮ ራሱ ለነፍሳቸው በረከት እንደሆነ አይታያቸውም። ብዙ ጊዜ ላለው ነው በሳምንት አንድ ቀን እንኳን ለመሄድ እንትን የምላቸው ሰዎች አሉ። አንዳንዶቻችን በየቀኑ እግዚአብሔርን ብናመልክ ደስ ይለናል። ወገኖች እግዚአብሔርን የምናመልክ ከሆነ ስለ ኢንሹራንስ አንጨነቅም። I'm telling you ስንት ዓመት ነው እዚህ ዘገሪና አሁን ሲኖር ብዙ ተጨንቄ አላውቅም። ምክንያቱም ቃሉን አምናለሁ። ቃሉን አውቃለሁ፣ የእግዚአብሔርን ቃል እርሱን በማምለክ ለእርሱ በመገዛት እርሱን በማገልገል ጤናን እንደሚሰጠኝ አውቃለሁ። So ስለዚህ I focus on it። በየቀኑ እግዚአብሔርን እጄ ባመልክ ደስ ይለኛል። ብዙ ጊዜ እላቸዋለሁ፣ ይሄ የእስላሙን background ነው መሰለኝ የረዳኝ። ሰው ለማይሆን አምላክ እንኳን በቀን 5 ጊዜ ሄዶ ይሰግዳል። 5 ጊዜ። እኛ በሳምንት 2 ጊዜ እንኳን ስራችንን አቁመን ለአንድ ሰዓት ለአንድ ሰዓት ተኩል ሄደን ለማምለክ we are busy። የሚገርመው ነገር በቤታችን ውስጥ የለም። ስንጸልይ ሁሉ ነገር ከጨረስን በኋላ ለመተኛት ስንል ነው። ምግቡንም በልተን ቲቪውንም አይተን ወሬውንም አውርተን ልንሄድ ስንል በሰላም አዋልከኝ የለም። በቤታችን የአምልኮ ሰዓት የለም። Real ያ ማለት ምንድነው? ምድራዊ በረከት ለማግኘት እነዛ መታዘዝ አለብን የምለውን ነው። So ለይቶ አወቀ። የሚገርማችሁ ነገር ይኸውላችሁ እግዚአብሔር ዘፍጥረት ምዕራፍ 21 ቁጥር 18 እስከ 24 አሁን አብርሃም ብዙ ምድራዊ ነገር እስማኤል ስለነበረው ሰማያዊውን ነገር ሲረዳ ምድራዊ ነገር እግዚአብሔር አድርግ ለሚለው ነገር ለመታዘዝ ፈቃደኛ ነው። ለዚህ ነው ምዕራፍ 21 ቁጥር 18 ላይ እስማኤልን አውጣ አለው እግዚአብሔር። አውጣው ከዛ ቤት። እስማኤልን ባርክልኝ ስለነበረው ምንም እንትን ሳይል የደረሰውን ልጅ ምንም ሳይጨነቅ፣ ምክንያቱም አሁን focus አድርጓል፣ ሰማያዊ ነገር ገብቶታል። It is easy ወገኖች፣ ሰማያዊ ነገር ሲገባ ምድራዊ ነገር ይሄ መውደዱ፣ መቋጠሩ፣ ለእግዚአብሔር መስጠት ማቃቱ፣ ለእግዚአብሔር ማምለኩ፣ ማገልገሉ ምክንያት መፍጠር ሁሉ ይቀራል። ምድራዊ ነገር በጣም ቀላል ይሆናል። ወገኖች ሰዎች ሚሊዮን ትተው መጥተው እግዚአብሔርን ያገለግላሉ። ቅድም እንዳልነው እዛ ከፍታ ላይ የነበሩት ሰማያዊ ነገር ሲገባቸው ያንን እንደ ምናምንተ ነገር ይቆጥራሉ። ነገር ግን ሰማያዊ ነገር ካልገባ that is all። ስለዚህ አብርሃም እስማኤልን ቅድም አይታችኋል አይደል? 17 ላይ እስማኤልን ባርክልኝ ሲል አውጣው ሲባል he don't care አወጣው። የሚገርማችሁ ነገር ምዕራፍ 21 ዘፍጥረት ምዕራፍ 21 ቁጥር 7 ከቁጥር 18 ጀምራችሁ ስታነቡ እሱን ነው የምለው። ከቁጥር 8 sorry ቁጥር 8 ጀምራችሁ እስከ 14 ላይ ስንሄድ እንዲህ ይላል። ቁጥር 14 ላይ ምዕራፍ 8 ከቁጥር 14 ጀምሮ ቁጥር 18 አሁን ከ14 ልጀምር። እንዲህ ይላል። አብርሃምም ማልዶ ተነሳ፣ እንጀራንም ወስዶ በውሃ አቁማድ ለአጋር በትከሻው አሸከማት፣ ብላቴናውንም ሰጠ፣ አስወጣት። እርሷም ሄደች፣ በበርሳቤ ምድረ በዳ ተቅበዘበዘች። ውሃም ከአቁማዱ አለቀ። ብላቴናውም ከአንድ ቁጥቋጦ በታች ጣለች። እርሷም ሄደች፣ ብላቴናውም ሲሞት ባላይ ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች። ባለፈ ጊዜ ተሰዳ ነበር የሄደችው ምዕራፍ 15 ላይ ማለት ሳትባረር ነበር በቤት ውስጥ በተፈጠረው እንትን ነው። አሁን ግን ውሃ ወስዶ ምን ብሎ የት ነው የሚሄደው ልጁ?
He don't like to know that one። እግዚአብሔርን መታዘዙ ነው የሚያውቀው። Write off ከተባለ፣ እዚህ ላይ focus አታድርግ ከተባለ አሁን ገብቶታል። ስለዚህ እሱ ነው። ምዕራፍ 25 ላይ ተመልከቱ ደግሞ የኬጡራ ልጆች እንዴት እንዳደረገ። ምዕራፍ 25 ቁጥር 5 እና 6 ላይ ተመልከቱ። አብርሃምም የነበረውን ሁሉ ለይስሐቅ ሰጠው ይላል። አብርሃምም የነበረውን ሁሉ ለይስሐቅ ሰጠው። ይሄ መጨረሻ አብርሃም አሁን ሊሞት አካባቢ ነው። ሁሉንም already ይስሐቅን አውጥቶታል። አብርሃምም የነበረውን ሁሉ ለይስሐቅ ሰጠው። አብርሃም ለነበሩ ለቁባቶቹ ልጆች አብርሃም ስጦታ ሰጣቸው። እርሱም ገና በሕይወት ሳለ ከልጁ ከይስሐቅ ለይቶ ወደ ፀሐይ መውጫ ወደ ምስራቅ አገር ሰደዳቸው ይላል። ለቁባቶቹ ልጆች ቅድም ብያቸዋለሁ። ከጡራ ቁባቷ እንደሆነች ቅድም በአንደኛ ዜና ምዕራፍ 1 ቁጥር 32 ላይ ይናገራል። ይሄ ቁባት የሚለውን ቃል ነውና የሚጠቀመው። የድሮ ቃል ትንሽ አንዳንድ secular የሆነ language ላለመጠቀም ብሎ የመጽሐፍ ቅዱስ ሰዎች እኛ እንደምንለው ሳይሆን እንደዚህ አድርጎ ነው የተጠቀሙትና ምዕራፍ ተመልከቱ ቁጥር ምዕራፍ አንደኛ ዜና ምዕራፍ 1 ቁጥር 32 ላይ። አንደኛ ዜና ምዕራፍ 1 ቁጥር 32፣ ምዕራፍ 1 ቁጥር 32 ላይ እንዲህ ይላል። 32 ላይ የሹማይም ወንድም የያዳ ልጅ ዮቶርና፣ sorry፣ ምዕራፍ 2 ነው ያነበብኩ ያለሁት። Okay፣ ምዕራፍ 1 ቁጥር 32። የአብርሃም ገረድ የከጡራ ልጅ ዛምራም ዩቃሳን ሚዳንም ሚዳማውያንን ዮሳባቅንም ይላል። ይቀጥላል። በተለይ ይሄ የኛው አሁን የአብርሃም ገረድ ይላል። እንግሊዘኛውን ስትመለከቱ the concubines of Abraham ይላል። በተለይ Standard Bible ኡ the concubine of Abraham። እዚህ ጋርም ስትመለከቱ ምክንያቱም ሌላ ሴት አላገባም ማለት ነው አብርሃም። ምዕራፍ 25 ላይ ስንመለከት ስለ ከጡራ ልጆች ነው እያወራ ያለው። ስለዚህ ለቁባቶቹ ልጆች አብርሃም ስጦታ ሰጣቸው። እርሱም ገና በሕይወት ሳለ ከልጁ ከይስሐቅ ለይቶ ወደ ፀሐይ መውጫ ወደ ምስራቅም አገር ሰደዳቸው። አብርሃምም የኖረው የእድሜው ዓመት እነዚህ ናቸው፣ 175 ዓመት ኖረ። አብርሃምም ነፍሱን ሰጠ፣ በመልካም ሽምግልና ሞተ፣ ሸመገለ፣ በብዙ ዘመንም ጠገበ፣ ወደ ወገኖቹም ተከማቸ ይላል። ሌላቸው የፈለኩት ነገር ምንድነው? ምንድነው እንዲወጣ ያደረገው ነገር? ስጋዊ የሆነውን ነገር ሁሉ እንዲወጣ አደረገ። ምድራዊ የሆነውን ነገር ሁሉ እንዲወጣ አደረገ። ከመንፈሳዊ ነገር ለየ። ያለውን ሁሉ የሰጠው፣ ያ energy ውን የሰጠው፣ ጉልበቱን የሰጠው፣ focus ኡን የሰጠው፣ ራእይን የሰጠው ለመንፈሳዊ ነገር ሆነ፣ ለ covenant ኡ ሆነ ማለት ነው። አራተኛው ያ አራተኛው ነው። አምስተኛው ቃል ኪዳኑ በልጅ ልጆቹ እንዲተላለፍ የሚችለውን ሁሉ አደረገ። አሁን አየ በየት በኩል ነው ቃል ኪዳኑ የሚተላለፈው የሚለው ምዕራፍ 17 ላይ ቅድም እንዳነበብነው ቁጥር 14 ላይ እግዚአብሔር እንዲህ ብሎ ተናግሮታል። 7:14 ላይ፣ 7:14 ላይ ቃል ኪዳንም በስጋችሁ የዘላለም ቃል ኪዳን ይሆናል፣ ቆለፍታችሁም ስጋ ያልተገረዙ ቁልፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳንም ታፈርሳለች። So አብርሃም አስተላለፈ ማለት ነው። አብርሃም ቃል ኪዳን የሚተላለፍ ነገር ነው። ከእግዚአብሔር ዘንድ የሆነ ራእይ፣ ከእግዚአብሔር ዘንድ የሆነ አጀንዳ ከአንዱ ትውልድ ወደ አንዱ የሚተላለፍ ነው። ከአንዱ ህዝብ ወደ አንዱ የሚተላለፍ ነው። Failure ምንድነው ብላችሁ ስታዩ ከአንዱ ትውልድ እግዚአብሔር አንድ ትውልድ አንድን ነገር ጀምሮ አንድን ነገር ይዞ ተነስቶ ወደሚቀጥለው ትውልድ ማስተላለፍ ካልቻለ that is a huge failure ነው። ስለዚህ አብርሃም መጀመሪያ አጠገቡ ያሉትን ነው በቃል ኪዳኑ ያነካካው።
እሱ ላይ ብቻ አይደለም ቃል ኪዳኑ fulfill የሆነ፣ በቤቱ የተወለዱት ከሱ ጋር የቀረቡት። እግዚአብሔር ለኔ ሲናገር፣ እግዚአብሔር ለኔ ሲገልጥ፣ እግዚአብሔር ለኔ ሲጠራኝ it is not only about me. I am going ያንን impact impartation የምንለው ነገር አለ። እግዚአብሔር በእኔ ላይ ያደረገው ነገር በብዙዎች ውስጥ እንዲተላለፍ ማድረግ ነው። እግዚአብሔር በእኔ የጀመረውን ነገር starfish የሚባል አለ አውስትራሊያ ውስጥ። አንድ ሲቆረጥ እንትኑ ተቆራርጦ ሲጣል ሁሉም ነፍስ ይዘራል። ወገኖች እንደ እግዚአብሔር አገልጋይ ጳውሎስም ለጢሞቴዎስ ያለው ይሄን ነው። ከኔ የሰማኸውን ሊታመኑ የሚችሉ ሰዎች አሳልፈህ ስጥ። ይሄ ደግሞ የሚሆነው መጀመሪያ በትክክለኛ መቀበል ስንችል ነው። በትክክል መስማት ስንችል ነው። በትክክል መረዳት ስንችል ነው። እግዚአብሔር ተገረዙ ነው ያለው፣ ገርዛቸው ነው ያለው፣ impart አድርግ ነው ያለው፣ multiply አድርግ ነው ያለው፣ አስተላልፍ አለ። ወገኖች በሄድንበት ስፍራ የምናስተላልፈው ነገር አለ። በቆምንበት ከተማ የምናስተላልፈው ነገር አለ። በመንገዳችን ለገጠሙ ሰዎች አንድም ሆነ 10 ቀን እግዚአብሔር በመንገዳችን የመጣው impart የምናደርገው ነገር አለ። ስለዚህ አብርሃም ለሱ ብቻ አይደለም ቃል ኪዳኑ በስምንተኛው ቀን ቤቱ ለተወለዱት ሁሉ እሱ የ99 ዓመትም ሆኖ ቤቱ የተወለዱት አስተላለፈ፣ አስጨበጠ፣ አቆራኘ፣ ከቃል ኪዳኑ ጋር እንዲገናኙ አደረገ። ወገኖች ሆይ የአንድ አገልጋይ ጉልበቱ ብቻውን መሮጡ ሳይሆን ብዙዎችን mobilize ማድረጉ ነው። If we are not mobilizing, so ብዙዎችን mobilize ማድረጋችን ነው። ሌሎችን ለእግዚአብሔር ዓላማ፣ ለትልቁ ዓላማ፣ ለቃል ኪዳኑ፣ ለሰማያዊ ነገር ሌሎችን mobilize ማድረግ ነው። ሌሎችን ወደዚህ ኪዳን እንዲገቡ ማድረግ ነው። አብርሃም ያንን ነው ያደረገው፣ ተግዳሮትን ያሸነፈው። ብቻውን አይደለም፣ ከሱ አልፎ ወደ ሌሎች አለ። አብርሃም ሞተ ይላል። ደስ የሚለው አብርሃም ሞተ፣ ነገር ግን ቃል ኪዳኑ ቀጠለ። አብርሃም ሞተ፣ አብርሃም ደከመ። ስለዚህ ground አስተካከለ፣ መሰረቱን አስተካከለ። ለዚህ ነው ጳውሎስ ለምታደርገው ነገር ይላል ለቆሮንቶስ ሰዎች ሲጽፍ እንደ ጥበበኛ አናጺ እንዴት እንደምትመሰርት ተጠንቀቅ ይላል። ስለዚህ የምናደርገውን ነገር በስሜት አናደርግም። የምንናገረውን ቃል በስሜት አንናገርም። የምንገባው ቃል ኪዳን በስሜት አንገባም። ስሜት ወሳኝ ቢሆንም ገብቶን ተረድተን አምነንበት፣ ምክንያቱም ሲገረዙ pain ይሆናል። ስንረከብ የተቀበልነውን ነገር ለማስተላለፍ ነው። ከኔ የሰማኸውን ሊታመኑ ለሚችሉ ሰዎች አሳልፈህ ስጥ። Multiply አድርግ። አንድ ሰው ከዚህ በፊት ነግሬያቸዋለሁ፣ ሲያስተምረን ስለ ደቀ መዝሙር ሲያስተምረን አንድን ሰው ለተወሰነ ጊዜ አስተምረህ የማይለወጥ የማያድግ ከሆነ please move on አለ። Move on. So multiply ማድረግ አለብን። ስድስተኛ የሚገርማችሁ ነገር የራሱንም ልጆቹንም ያለውን ሁሉ ለእግዚአብሔር dedicate አደረገ። ሁሉንም challenge ኦችን ያሳለፈው ልጆቹንም የልጅ ልጆቹንም ለእግዚአብሔር dedicate አደረገ። ያንተ ናቸው አለ። የኔ የምንለው ነገር የለንም። የኔ ራእይ የምንለው ነገር የለንም። የኔ አገልግሎት የምንለው የለንም። የኔ ጸጋ የምንለው የለንም። የእከሌ የምንለው ነገር አይደለም። So if we want to fulfill እግዚአብሔር የሰጠን ጊዜ፣ እግዚአብሔር የሰጠን ጉልበት፣ እግዚአብሔር የሰጠን እውቀት፣ እግዚአብሔር የሰጠን ችሎታ፣ እግዚአብሔር የሰጠን ገንዘብ ሁሉ እግዚአብሔር ነው። እዛ ደረጃ ካልደረስን we cannot fulfill፣ ተግዳሮቱን ማሸነፍ አንችልም። ስጋ ደግሞ ያንተ ነው ይለናል። ያንተ ነው፣ ልጆች ያንተ ናቸው፣ ብሩ ያንተ ነው፣ ወርቁ ያንተ ነው፣ ጊዜው ያንተ ነው። አብርሃም ግን ነው የእግዚአብሔር ነው። የሚገርማችሁ ነገር ዘዳግም ምዕራፍ 7 ላይ ስንመለከት ለአብርሃም ልጆች እግዚአብሔር እናንተ የኔ ናችሁ ይላቸዋል። ዘዳግም ምዕራፍ 7 ቁጥር 1 እስከ 11 ስትመለከቱ እዛ ላይ ጊዜ ስለሌለኝ እጅ አላነብም። ወደ ሰባተኛው ሲሄድ አብርሃም ተግዳሮቶችን ያሸነፈው ለእግዚአብሔር ለዓላማው የተለየ ሰው መሆኑን አውቆ ተቀበለ። ያንንም በእምነት ተመለከተ። ይኸውላችሁ በጣም የሚገርመው ቃል አለ አዲስ ኪዳን ውስጥ።
አብርሃም አይቷል። You see, ተግዳሮትን የምናሸንፈው ዛሬ ላይ ቆመን ነገን ማየት ስንችል ነው። 10 ዓመት 20 ዓመት ማየት ስንችል ነው። እንዲህ ይላል ዮሐንስ ወንጌል ምዕራፍ 8 ቁጥር 56። በዚህ ነው የምጨርሰው። ዮሐንስ ወንጌል ምዕራፍ 8 ቁጥር 56። አብርሃም እዛ ሆኖ ይላል። ይህንን የተናገረው ጌታ ኢየሱስ ነው። አብርሃም አባት አለን፣ እውነትን እናውቃለን ለሚሉ ሰዎች ስናገር ምንድነው ያንን ሁሉ እንዲሆን you see እዛ ቆሞ ነው ያየው። ያ ነው ተግዳሮትን ያሸነፈው። ሙሴ እኮ ብድራቱን ትኩር ብሎ ተመለከተ ይላል። ስለ አብርሃምም ስንመለከት ዮሐንስ ምዕራፍ 8 ቁጥር 56 ላይ እንዲህ የሚል ቃል አለ። 56 ላይ እንዲህ ይላል፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴትን አደረገ፣ አየም ደስ አለው ይላል። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አለ። አየም፣ አየ። ተመልከቱ፣ He saw my day። ይህንን እየተናገረ ያለው ኢየሱስ ነው። ስለዚህ አብርሃም ያየው በሱ በኩል ክርስቶስ እንኳን እንደሚመጣ ተመልክቷል። Thousand years, thousand በጣም ብዙ ሺህ ዓመት የሚሆነውን ነገር ዛሬ ሆኖ ላይ ሆኖ ነው ማየት የቻለው። ወገኖቼ ሆይ፣ ዛሬ የሚሆነውን ነገር ሳይሆን እግዚአብሔር ቃል ኪዳን የሰጣቸው ሰው 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 100 ዓመት የሚሆነውን እዚህ ቁጭ ብሎ ያያሉ። ነቢያቶች የተናገሩት ትንቢት ይሄ ነው። ለ2000 ዓመት እነ ጳውሎስ ያዩት እይታ ይሄ ነው። እነ ዮሐንስ፣ እነ ኢሳያስ፣ እነ ዘካርያስ ያዩት ይሄንን ነው። የሩቁን ተመለከቱ። ተግዳሮትን የምናሸንፈው የዛሬውን ስናይ አይደለም። Yes, ዛሬ ልንቸገር እንችላለን። Yes, ዛሬ ላይሞላልን ይችላል። ነገር ግን የሚታየን፣ ነገር ግን የምናየው ተመልከቱ። አብርሃም thousand years፣ ወደ 4000 ዓመት። የሚገርማችሁ ነገር ወደ 4000 ዓመት ገና የሚወለደውን ክርስቶስን አየ፣ ደስም አለው ይላል። ለዚህ ነው ራእይ ከሌለ ህዝብ መሬን ይሆናል ይላል። ወገኖች ሆይ፣ ሰዎችን appreciate የምናደርገው፣ ሰዎችን የምንሰማቸው እግዚአብሔር ልዩ ነገር በውስጣቸው ስላስቀመጠ መሆን አለበት። በተለይ ከእግዚአብሔር ዘንድ የሆነ ራእይ ያላቸው፣ consistent የሆነ ራእይ ያላቸው፣ focused የሆነ ራእይ ያላቸው የሚያዩ፣ ምክንያቱም ወይ ማየት አለብን ወይ የሚያዩትን መከተል አለብን። እኔ በቤተ ክርስቲያን ውስጥ የማደርገው አንድ ነገር አለ። በየአመቱ ተላሲም እያለሁ፣ ኢትዮጵያም እያለሁ፣ አሁን እዚህም እያለሁ የአገልጋዮች ቀን አለ። በዚህ በአገልጋዮች ቀን እያንዳንዱ department የራሱን ራእይ ጽፎ እንዲመጣ እናደርጋለን። መሪዎች አሁን የ teleconference አገልግሎቱን በዚህ አመት በምናደርገው ጽፎ እንዲመጣ ነው የምናደርገው። መሪዎች ምንድነው በውስጣችን ያለው? በሚቀጥለው 10 አመት፣ 20 አመት፣ 30 አመት፣ 100 አመት ምንድነው እንዲሆን የምናየው ጌታ ካልመጣ? ወገኖች ሆይ፣ በእምነት ያየነውን ነው በተግባር የምንደርሰው። በመንፈሳዊ አይን ያየነው ነው በስጋ ሀገር የምንደርሰው። እስራኤላውያን በምድረ በዳ የቀሩት በመንፈሳዊ አይን ማየት ስላልቻሉ ነው። ሰምተዋል እኮ ድምጹን፣ ከነአን የሚባለው ሀገር እንዳለ ሰምተዋል፣ ሰምተዋል። So ዛሬም አብርሃም አየ፣ ቀኔን ለማየት ተመኘ፣ ቀኔን ለማየት አየ ይላል ጌታ። አይታችኋል አብርሃም እንዴት ተግዳሮትን ለማሸነፍ ምክንያት እንደሆነው። አይኖቻችን ከምድራዊ ነገር ተነስቶ ሰማያዊ ነገርን ስናይ፣ ዛሬ የሚደርስብንን ረሃብ፣ ጥማት፣ ችግርን ሳይሆን፣ ዛሬ የምናወጣውን ጥቂቱን ነገር ሳይሆን እግዚአብሔር በዛ ስንመለከት፣ የሚያደርገውን ነገር ስናይ፣ በዘመናችን እንደ ትንሽ ነገር ቆጥረን፣ እንደ ትንሽ ነገር ትንሽ contribute አድርገን እግዚአብሔር ትልቅ ነገር ሲያደርግ ስናይ፣ በአንድ ሰው ህይወት ትንሽ contribution አድርገን በአንድ ወንድም ህይወት፣ በአንዲት እህት ህይወት፣ አንዲት ህፃን ህይወት ትንሽ ነገር አድርገን ያ ሰው ተነስቶ አገር መሪ ሲሆን፣ ጎዳና ላይ ወስደን አሳድገን ያቺ ሴት ያ ልጅ ትልቅ ሳይንቲስት ሲሆን፣ ለብዙዎች መለወጥ ምክንያት ሲሆን፣ እንደዛ እያየን ብናደርግ፣ እንደዛ እያየን ብናገለግል፣ እንደዛ እያየን ብንሰብክ፣ ዛሬ የምንተክላቸው ዛሬ የምንጀምራቸው ጥቃቅን ነገሮች በሚቀጥሉ 30 40 50 ዓመት ውስጥ የሚገርማችሁ ነገር አንዳንድ ጊዜ በጣም ብዙ ነገር አያለሁ። TV station አያለሁ፣ የሬዲዮ ጣቢያን አያለሁ። ዛሬ አንድ እርምጃ እኔ ቢጀምር እግዚአብሔር ደግሞ ሌላ ይስሐቅ መጥቶ፣ ሌላ ያዕቆብ መጥቶ፣ ሌላ ዮሴፍ መጥቶ ዓለምን የሚያድን ሌላ ኢየሱስ መጥቶ ልክ ኢየሱስ እንዳደረገው ማለት። ወገኖች ሆይ ዛሬም በዚህ መንፈስ እንድንጸልይ ይፈልጋለሁ። እዩት እስቲ አብረን እንጸልያለን። እስቲ ለጥቂት ጊዜ እንደ አብርሃም የያዘን ተግዳሮት ምንድነው? የራስ አመለካከትን ወገኖች ሆይ እንተው። ማየት መቻል አለብን። ከስጋዊ ነገር ባሻገር ከእስማኤል ባሻገር ማየት መቻል አለብን። የእግዚአብሔር ቃል ኪዳን ተፈጻሚነት መረዳት አለብን። ያ ማለት ምንድነው? ስጋዊውና ምድራዊውና ሰማያዊውን መንፈሳዊውን መለየት አለብን። መውጣት የሚገባው መተው የሚገባን ከይስሐቅ በፊት የተወለደው እስማኤልና የከጡራ ልጆች ከቤት እንደወጡ ተሰጥቷቸው እንደሄዱ ሁሉንም focus ኣችን energy ያችን አስቀድማችሁ እግዚአብሔር መንግስት ጽድቁን day and night ልናስበው ልንጨነቀው ወገኖች ይሄንን ስናስብ አዳዲስ ነገሮችን እንፈጥራለን። ይሄንን ስናስብ አዳዲስ ራእዮችን እንቀበላለን። ይሄንን ስናስብ አዳዲስ አሰራሮች ይመጣሉ። ምን ላድርግ ጌታ ሆይ ምራኝ አንተ give me I want to new fresh things አዲስ idea አዲስ ራእይ በየአመቱ እየጨመረ እየሰፋ የሚሄድ ነገር ስጠን ብንል በትክክል የእግዚአብሔርን ቃል ኪዳንና ዓላማውን ስንረዳ ድምጹን መስማት ብቻ አይደለም፣ የትንቢትን ጋጋታ መስማት አይደለም። ከዚህ በፊት ብያቸዋለሁ። አንውደድ። እግዚአብሔር ደጋግሞ ደጋግሞ ሲናገረን አንውደድ። አንድ ጊዜ ተናገረ የኔን ብቻ ሰማሁ አለ እግዚአብሔር። ምክንያቱም አልሰማነውም ወይ አልተረዳነውም ማለት ነው። ዓላማውን እንረዳ። ምን ላድርግልህ ዘንድ ትወዳለህ እንበል እነ ጳውሎስ ልክ የመጀመሪያው ቀን ለምን ታሳድደኛለህ ስለው ምን ላድርግልህ ትወዳለህ? ጌታው ምን እንዳደርግልህ ነው? ሳምንቱ ሲመጣ ጌታው በዚህ ሳምንት ምን ላድርግ? ወሩ ሲመጣ በዚህ ወር ውስጥ ጌታው ምን ላድርግልህ? በራሳችንና በራስ መንገድና በራስ ሐሳብ አንሂድ። ምክንያቱም ያለሱ ምንም ማድረግ አንችልምና። በተረፈ እነዛን ሰባቱን እንድናደርግ ጌታ ጸጋውን ያብዛልን። እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። መልካም፣ ታማኝ፣ ፍጹምና ጻድቅ አምላክ አንተ ነህና ክብርም ምስጋናም ታላቅነት ላንተ ብቻ ይሁን። ሁሌም ስለምትረዳን ጌታ ሆይ ዛሬም ደግሞ አብርሃም የነበሩት ተግዳሮቶችና ተግዳሮቶችን ለማሸነፍ የተጓዘባቸው መንገዶችን አስተምረህናል። አባት ሆይ እኛም ደግሞ ተግዳሮቶቻችን አውቀን ተግዳሮቶቻችን ለማሸነፍ ጌታ ሆይ መሄድ የሚገባንን እግዚአብሔር አቅጣጫ እንድታሳየን እንድታስተምረን በዚህ ነገር ደግሞ እንድትረዳን እንለምንሃለን። ጌታ ሆይ በሚቀጥለው ሳምንት የሳራን ተግዳሮትና ያሸነፈችበትን መንገድ የይስሐቅ ተግዳሮትና ያሸነፈበትን መንገድ ስንመለከት ጌታ ሆይ በእውነት በየቀኑ የቃል መገለጥ የመንፈስ ጉልበት እየታየን እንምጣ። በዚህን ሰዓት በወንድሞቼ ውስጥ ጌታ ሆይ ቃል ኪዳን ይቀስቀስ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ሆይ ዮሴፍ አልሞትም በሕይወት አለ እንደተባለ ጌታ ሆይ እነሆ በእያንዳንዳችን ህይወት ሊሞት ያለውን ነገር ጌታ ሆይ compromise ያደረግነውን ነገር፣ ያቀላቀልነው ነገር፣ በአመለካከታችን በእይታችን የጨላለመብን ነገር፣ ማየት ያቃተን ነገር በኢየሱስ ክርስቶስም እግዚአብሔር ሆይ ወንድሞቼ እህቶቼ የሰሙኝ ሁሉ እንዲያዩ እንድትረዳቸው እለምናለሁ። መታየት የሚገባ ነገር በኢየሱስ ስም ይታይ። የሞተው ነገር ሕያው ይሆን። እግዚአብሔር ስጋዊ ነገር እስማኤል ከህይወታቸው ይውጣ። እግዚአብሔር ሆይ እነዛ በብዛት ያሉት ቢሆኑም ጌታ ሆይ እነሆ ያ ከጡራ ልጆች ይውጡ፣ ይልቀቁ፣ ስፍራ ይልቀቁ። እግዚአብሔር ሆይ ቃል ኪዳን እየወረረን ይምጣ። ቃል ኪዳኑ ሁሉንም ይውረሰን። ቃል ኪዳን ሌት ተቀን የምናስበው የምንመኘው እለት እለት የምናየው እለት ሞታችንም ድረስ እግዚአብሔር ሆይ የምናየው እንዲሆን እንድትረዳን እንለምናለን። ክብር ምስጋናም ታላቅነት ላንተ ይሁን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ አሜን።